ያለው ምስክር 2013 ላይ ካሳተመው ሐምሌ 19 አጫጭር ልቦለዶችና ወጎች ከሚለው መጽሐፍ ላይ ሙቀጫ አሳቅፍ የሚለውን ነው። ሜዳውን እንስሶች ሞልተውታል። በጉም ላሙም ፈረሱም ተቀላቅሎ ይግጣል። ትንንሽ ወፎች የከብቶች እግር የሚያስነሳቸውን ነፍሳት ለመመገብ እግር እግራቸውን ይከተላሉ። ነጫጭ አሞሮች ግር እያሉ የወንዙን ዳርቻ ይዘው ያርፋሉ። የእረኞች ጅራፍ አልፎ አልፎ ጧ ጠሽ ይላል። ፀሐይ ብርሃኗ እንጂ አካሏ አይታይም። ሰማዩ በነጭ ደመና ተለጉሞ ይነፋረቃል። ትናንት ዋለበት አደረበት፣ አሁንም አልወጣለትም። ብዙም ባይሆን ትንሽ ትንሽ ያካፋል፣ ግን የሚያቆም አይመስልም። ቢያዝን ስስ ፎጣውን በአንገቱ ጠምጥሞ እንደ ሟች ማሳ በአረም የተዋጠ ጤፉን አሽቋጦ ያርማል። እንግጫው ጤፉን ረግጦ እሱ አብቧል። ሰርዶ ስር ለስር ተስቦ ጨምድዶታል። አረሙን በጣቶቹ እየጠመጠመ ይነቅላል። ጣቶቹ አረንጓዴ መስለዋል። መዳፉ በአረም ብጥስጣሽና በጭቃ ተጨማልቋል። ጥፍሮቹ ጭቃ መርጓቸዋል። እጁ እንደ ብረት በመቀዝቀዙ ደንዝዞት ሰርዶውን ጠምጥሞ ሲመነጭቀው ምንም አይነት ህመም አይሰማውም። ከላይ ሰማዩ ይሸናበታል፣ ከስር የጤፉ ጤዛ ያምገዋል። ስራው ታከተው። ያጠፈው ጉልበቱ ሲንቀጠቀጥ ከታጠፈበት ተነሳ። ቀና ብሎ ሰማዩን ተመለከተ፣ ተሽከረከረበት። አንገቱን ቢያቀረቅር ምድሩ ጋለበበት። የሚይዘው የሚጨብጠው አጥቶ ሲንገዳገድ ቆየና በጎኑ ዘርፈጥ ብሎ ወደቀ። ከመታጠቂያው በታች በተጠራቀመ ጎርፍ ውሃ ውስጥ አረፈ። ብብቱ ስር ወፍ ያኮሰበት ደንቆሮ ድንጋይ ደቅቶት ለመተንፈስ ብዙ ቃተተ። ምግብ ከበላ አንድ ቀን አልፎታል። ሚስቱ ፈታው ሄዳለች። ከአንዲት ጋለሞታ ጎረቤት ጋር ተኝተሃል ብላ። በ30 ዓመቱ በነሐሴ ምድር ቤቱ ይስፋ ከፈለክ እሷንም አምጥታ ኑራት ብላው ሄደች። ያውም አይቶ የማይጠግባት ልጁን ይዛበት። አብስላለት የሄደችው ምግብ ጥቂት እንደበላለት ተበላሸ። ትናንትና ማታ መሶቡን ቢከፍተው እንጀራው እንደ ጥጥ የተባዘተ አረንጓዴ ነገር ሞልቶታል። ወጡን ቢከፍተው ዘንበል ባለበት በኩል ውሃ አጥልሎ በሌላኛው በኩል አግምጧል። ሁሉንም ትቶ በጆግ ያገኘውን ቅራሪ አይኑን ጨፍኖ ሁለት ዋንጫ ለጋውና ተሸፋፍኖ ተኛ። ሚስማር እንደዋጠ ሲቆርጡ አደረ። ለወንድ ልጅ ሴት በሌለችበት ቤት ከመኖር ጫካ ውስጥ መኖር ይሻለዋል። ከወደቀበት ቀስ ብሎ ተነሳ። ወገቡ ተንቃቃበት። ጠፍጣፋ ድንጋይ ፈልጎ ተቀመጠ። የእግሩን ጭቃ በሰርዶ ክር ጠራረገው። ኩማው ተፍረክርኮ እንደ ዋልካ መሬት ውሃውን ምጎታል። በእጁ ጭምቅ ሲያደርገው በአንድ በኩል ህመም ተሰማው። ጤፉን ተመለከተው። አረሙ ውጦታል። ከቅርብ ካልሆነ በስተቀር ከሩቅ ሲያዩት ግጦሽ ሜዳ እንጂ የጤፍ ማሳ አይመስልም። ምን ነው ፈጣሪ እንዳለፈው እንዳልማሰንኩ እንዲህ አረም በላብኝ አለና ጥርሱን ነክሶ ተነሳ። ጎኑን ሰቅዞ ቢይዘውም ህመሙን ውጦ ካቆመበት ማረሙን ቀጠለ። ከ5 ቀን በኋላ አዲስ ዓመት ይገባል። ለበዓሉ በግ ቢኖረው እንደማያርድ ወስኗል። ምክንያቱም ሚስቱና ልጁ በሌሉበት ደም አፍስሶ መዋል አይፈልግም። ብርዱ እጅ እግሩን ኮረተመው። ንፋሱ ጆሮው ስር ያፏጫል። በንፋሱ የሚገፋው ዝናብ ግንባር ግንባሩን ጠበጠበው። ጀርባውን ለዝናቡ ሰጥቶ ማረሙን ቀጠለ። ቀስ በቀስ ጀርባው ርሶ እንደ ስለት የሚያርድ ቅዝቃዜ ተሰማው። ዝናቡ በአንዴ ተለውጦ ማት ሆኖ ወረደ። ሮጦ ሄዶ ብሳና ዛፍ ስር ቆመ። ዝናቡ በንፋሱ እየተውለበለበ ይጠናፈራል። ምድሩ ቀላ። ሳር ቅጠሉ ውሃ ዘለለው። ቢያዝን በብሳና ቅጠል እንጥፍጣፊ መላ ሰውነቱ ረሰረሰ። ግንዷን ተጠልሎ ከእንጥፍጣፊው አመለጥኩ ሲል ባላየው በኩል ይደበድበዋል። ረዥም ጊዜ ሲቆም እግሩን ቆረጠመውና በቆመበት ግንዱን ተደግፎ ሸብረካል። የራሱ ላቦ ታጠነው። በግበግ ይሸታል። መላ ሰውነቱ ጨሰ። እግሩን ሲያጥፈው እንደገና ቀጠቀጠው። ጎኑንም ይወገዋል። ተመልሶ ተነሳ። ዝናቡ የሚያባራ አልሆነም። እኝ አለ። አንዳንዴ ወሰድ ያደርገውና እንደገና ተመልሶ ይወርዳል። የወረደው ጎርፍ እንደገና ይንተከተካል። እግሩ በጎርፍ ተዋጠ። አላባራ ሲለው ኧረ ባይበላስ ቢቀር ብሎ ወደ ቤቱ ሄደ። የበሰበሰ ዝናብ አይፈራም። በቁሙ እየታጠበ ቤቱ ደረሰ። ከብቶቹና በጎቹ በሩ ላይ ተጨብጠው ቆመዋል። አንጀታቸውን አጥፈው ይንዘፈዘፋሉ። አንዳንዶቹ አመነዥካሉ። ትንፋሻቸውን እንደ እርጥብ የማገዶ ጭስ ይትጎለጎላል። አልፏቸው ወደ ቤቱ ገባ።
ዶሮዎቹ በዝናብ ላባቸውን ለጥፈው አፍ ለአፍ ገጥመው ግርግር ያባረራቸው ገበያተኞች መስለዋል። መሃላቸው ሲገባ በሩን ለቀቁለት። ቤቱን ሲከፍት ተሯሩጠው ገቡ። የበሩን መከፈት ሰምቶ ውሻው ከማዕድ ቤት አመዱን እንደለበሰ መጣ። ቤቱ ቀፈፈው። ምን ነው አለሚቱ፣ ምን አጥፍቼሽ ነው? ምን ባደረግኩ ነገር እንዲህ ለጅብ ጥለሽኝ ሄድሽው? የጨባው ገብርኤል ስራሽን ይስጥሽ አለና ወደ አልጋው ሄደ። ተሸፋፍኖ ሊተኛ ጉልበቱን አቅፎ ረሃቡን፣ ህመሙን፣ ብርዱን በእንቅልፍ ሊሸውደው ፈለገ። ሽፍንፍን ብሎ ውጭውን ሊረሳ ሰማዩንም ሕይወቱንም በብርድ ልብሱ ሊሸሽገው ፈለገ። የነከተው ወገቡን ሊያሳርፈው ቁርጥማቱንም ሊሸሸው ተመኘ። አልጋው ላይ ሊወጣ መወጣጫውን ሲጨብጥ ድንጋዩ የደቃው ጎኑ እንደ ማረሻው ወጋው። እንደምንም ብሎ ወጣና ልብሱን አውላልቆ ተኛ። ዝናቡን እያዳመጠ እንቅልፍ ይዞት ሄደ። አመሻሹ ላይ ከብቶቹ አከታትለው ሲጮሁ ከእንቅልፉ ነቃ። ሆዱ ክፉኛ ሞረሞረው። ዝናቡ አሁንም አላባራም። ትንሽ ተንጋሎ በሐሳብ ሲባዝን ከቆየ በኋላ የከብቶቹ ጩኸት ሲበረክትበት ማጭዱን ይዞ ወጣ። ከቁመቱ በላይ በሆነው በቆሎ ሲገባ በባህር የገባ ያህል ጤዛው አረጠበው። የደረቀው አካሉና ልብሱ እስኪርስ ድረስ ቀዘቀዘው። ማጨዱን ሲጀምር ግን ሞቀው። ብርዱ ሁሉ ትቶት ሸሸ። ያጨደውን ሁለት ጊዜ ወስዶ ለከብቶቹ ሰጣቸው። ድንገት ከወዴት እንደመጣ ያላወቀው ትኩስ የቅቤ ሽሮ አፍንጫውን አወደው። ሆዱ እንደ አንበሳ አጉረመረመ። ረሃቡ አገረሸበት። ይህን ትኩስ ሽሮ ቢያገኝ እንዴት ሊጎርሰው እንደሚችል አሰበ። የማይተፋው ምራቅ አፉን ሞላው። ሽታው ከየት እንደመጣ ለማወቅ ብዙ አልተቸገረም። የታማባት ትዳሩን ያጣባት ከጋለሞታይቱ ከመሰንበት ቤት ነው። አንዳች ስሜት ሂድ ሂድ አለው። በእጁ የጨበጠውን ሳር ጣለ። ወዲያው ከኋላው ቢያዝን የሚል ድምፅ አስደነገጠው። ግርሻው ቢያዜ ብሎ ፎክሮ ሲዞር መሰንበት ሊጎርሱ እንደተዘጋጁት እንጀራ በጤዛ ረስርሳ ቆማለች። ደነገጠ። ያሰበውን ሁሉ ያወቀችበት መስሎ ሲደናበር በጌ ጠፍታብኝ ድምፅ ስሰማ እሷ መስላኝ እኮ ነው እያንቋቋሁ የመጣሁት አለችው። የት ጠፋችብሽ አላት ትኩር ብሎ እየተመለከታት። ልብሷ በጤዛው ርሶ ክንዶቿ ላይ፣ ጡቶቿ ላይ፣ ጭኖቿ ላይ ተለጥፏል። መቀነት አልታጠቀችም። በጡቶቿ የተገፋው ቀሚሷ ሆዷን ሳይነካ ወርዶ ጭኖቿ ላይ ተዘፍዝፏል። እንደው አንተ ምን አይነት ጨካኟ ናት በዚህ ክረምት ጥላ የሄደችው አለችው። አህ ተያትማ አለ በአንዴ ጥላቻው እየጨመረበት። እውነቴን ነው በወንድ ልጅ እንዲህ ይጨከናል? ያውም በልጅ አባት አለችና ጭኗ ላይ የተለጠፈውን ቀሚሷን ሰብሰብ እያደረገች ጨመቀችው። በውሃ የራሰው ጭኗ የተላጠ ትኩስ ድንች ይመስላል። ቢያዝን ልቡ ተንደፋደፈበት። እስኪ በዚች ሹልክ በልና ናና ቡና ላፍላለህ። ኧረ የወንድ ልጅ ጦርም አለው አለችና የጨመቀችውን ቀሚስ እያፍታታች በመጣችበት ሄደች። ዳሌዋን እንደ ወይፈን ሻኛ እያገላበጠች ብዙም ሳይቆይ ጥሳው በሄደችበት መንገድ ተከትሏት ሄደ። መቀመጫ ሰጠችውና የሚንቀለቀል እሳት አነደደችለት። ለብ ባለ ውሃ እጁን አስታጠበችው። ሶስት እንጀራ ሁለቱን ዘርግታ አንዱን አጥፋ አቀረበችና የቅቤ ሽሮዋን ከሸክላ ድስቷ እየጨለፈች አደረገች። እጥፍ እያደረገ ጉንጩ እስኪሰነጠቅ በላይ በላዩ ጎረሰ። ደረቱ ላይ ሲቆምበት በሰፊ ዋንጫ ዱብ በሚያደርግ ጠላ ሰጠችው። ጥሙን ጅው አድርጎ ጠጣና እንደገና መጉረሱን ቀጠለ። መሰንበት ደረቷን እየደቃች በባዶ ቤት ተዘግተህ ትሞት አንተ፣ ምን ነው ብትመጣ ይህን ያህል ክፉ ነኝ እንዴ? ምን ነው አፈር በበላይ አለች ሁኔታውን አይታ። እረ ጠላትሽ አላት ድምፁን ጎላ አድርጎ። በልቶ ሲጨርስ ጠላ ጨመረችለትና ለብ ባለ ውሃ እግሩን አጠበችው። እስኪ ትንሽ ረፍ፣ እኔም ከብቶቹን አይልሃለሁ አለችው አልጋውን እያነጠፈች። በልቡ የወንድ ልጅ ገነት ሴት ናት አለና አሃ ጅብ እንዳይበላቸው ነው አላት ከተቀመጠበት እየተነሳ። ቁምጣው ቀስት እንደወደረው ፍላጻ ፊት ለፊት ተገፍትሯል። ስታየው በአፍረት አንገቷን ቀበረች። የዛሬው ዝናብ ደግሞ ከነዘመዱ ነው እንደመጣው አላት ወደ እሷ እየተራመደ። ዛሬ ነሐሴ 30 ሙቀጫ አስፈልጥ እኮ ነው አለች ፊቷ እየተለዋወጠ ድምጿን ዝቅ አድርጋ። የምን ሙቀጫ አስፈልጥ? ሙቀጫ አሳቅፍ ነው እንጂ አላት አልጋው ላይ ይዟት እየወደቀ። ምድጃው ላይ ያለው እሳት ጠፍቶ አልጋው ላይ ያለው ነበልባል ተንቀለቀለ።